እሰጥ አገባ ውስጥ የገቡት የህወሓት አመራሮች በየፊናቸው የሚሰጧቸው መግለጫዎችና ማስጠንቀቂያዎች ቀጥለዋል። ከሰሞኑ የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ ህገወጥ በተባለው የህወሓት ጉባኤ ላይ የስራ አስፈጻሚ ተደርገው የተሾሙትን ወይዘሮ ሊያ ካሳን ከደቡባዊ ምስራቅ ዞን አስተዳዳሪነት በማንሳት በምትካቸውም የእንደርታ ዋና አስተዳዳሪ የነበሩትን ጸጋይ ገብረ ተክለን መተካታቸውን ተከትሎ ህወሓት ተቃውሞውን አሰምቷል። ጌታቸው ረዳ ከወይዘሮ ሊያ ካሳን በተጨማሪ በሰሜናዊ ምዕራብ ዋና አስተዳዳሪና በቅርቡ ህወሓት ባካሄደው ጉባኤ የፖሊት ቢሮ አባል ሆነው በተመረጡት ተክላይ ገብረ መድህን ምትክ የክልሉ የስፖርት ኮሚሽን ኮሚሽነር የነበሩትን ተክላይ ፍቃዱን ሹመዋል። በቅርቡ የህወሓት ጽህፈት ቤት ዋና ኃላፊ ተደርገው የተሾሙት ፈትለወርቅ ገብረ እግዚአብሔር ለሁሉም የህወሓት የዞንና ወረዳ ጽህፈት ቤቶች በላኩት ደብዳቤ የፓርቲውን አሰራርና ህጋዊ አካሄድ ባልተከተለ መንገድ የስልጣን ሹምሽር እየተካሄደ ነው ብለዋል። ህወሓት ሹመቱን ከስርዓታዊና ተቋማዊ አሰራር ውጭ የሚካሄዱ የስራ ምደባዎችን ኢ-ህጋዊ ብቻ ሳይሆኑ ተጠያቂነትን ያስከትላሉ ሲልም ማስጠንቀቂያ ያዘለ መልእክት አስተላልፏል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ እውቅና ባልተሰጠው የህወሓት ጉባኤ ላይ የተሾሙትን የየዞኑ አስተዳደሮች ነው ከስልጣን ያነሱት። በህወሓት ጉባኤ መድህን በተሰኘው ጉባኤው ላይ በትግራይ ካሉ ሰባት የዞን አስተዳደሮች አምስቱ ያልተሳተፉ ሲሆን የመቀሌ ከተማና የሰሜናዊ ምዕራብ አስተዳደር ዞኖች በጉባኤው ተሳትፎ አድርገዋል ተብሏል። ይህ በህወሓት አመራሮች መካከል መከፋፈል የፈጠረው ጉባኤ ደብረ ጽዮን ገብረ ሚካኤል የፓርቲው ሊቀመንበር አድርጎ መልሶ ሾሞ አቶ ጌታቸውን ጨምሮ ሌሎች የማዕከላዊ ኮሚቴ አባላት ደግሞ ከፓርቲው ከፍተኛ ኃላፊነት ማንሳቱ ይታወሳል።